ይቀጥላል ደግሞ ያመጣላችኋል። ትንሽ እናስጨርሰዋ።
ነቢዩ ዓለይሂ ሰላቱ ወሰላም እኮ ምንድን ያሉት? ሰይዱና አደም ገና በይነል ማኢ ወጢን ሆነው፣ በጭቃና በውሃ መሃል ሆነው፣ ሩሕ ገና ሳይነፋባቸው የኔ ነብይነት እኮ መላኢካው ዘንድ ሁሉ ታውቆ ነበር ነው ያሉት ነቢዩ ሰለላሁ ዐለይሂ ወሰለም። ዓርሹ ላይ እኮ ቀዋኢሙል ዓርሽ መቆሚያው ላይ ላኢላሃ ኢላላህ ሙሐመዱን ረሱሉላህ የሚል ተጽፏል። ገና ገና ሱብሓነላህ፣ ገና ነቢዩ ዓለይሂ ሰላቱ ወሰላም በአካል ሳይወጡ፣ ገና አደም ሳይፈጠሩም። ይሄ ማስረጃው ረሱሉላህ ሰለላሁ ዐለይሂ ወሰለም የተናገሩት አልሐኪም በሙስተድረካቸው ላይ ያስተላለፉት ሐዲስ ላይ ለማ እቅተረፈ አደሙ ልኸጢአ አሉ። ሰይዱና አደም ዓለይሂ ሰላም ያችን አትብሉ የተባሉትን የበሉ ጊዜ ምን አደረጉ? ቃለ ረፈዕቱ ረእሲ፣ ወደ ላይ ራሴን ቀና አደረግኩኝ አሉ ሰይዱና አደም። ያዩትን አዩ። ያኔ አላህን ለመኑት። ያ ረብ ሰአልቱከ ቢሐቂ ሙሐመድን ሰለላሁ ዐለይሂ ወሰለም ኢላ ማ ገፈርተ ሊ አሉ። ያ ረብ በሙሐመድ ሐቅ ለምኜሃለሁ፣ በሱ ክብር ለምኜሃለሁ፣ ወንጀሌን ማረኝ፣ ስህተቴን ማርልኝ አሉ። አዋቂው ዓሊሙ ጌታ፣ ምንም የማይሰወርበት ጌታ እኛን ሊያስተምረን ጠየቃቸው። ከይፈ ዐረፍተ ሙሐመደን ፈለም አኽልቅሁ በዕዱ፣ ሙሐመድ እንዴት አወካቸው? ገና አልፈጠርኳቸውም እኮ አለ አላሁ ተዓላ። ሰይዱና አደም ምን አሉ? ያችን ስህተት ስሰራ ራሴን ቀና አድርጌ ስመለከት የዓርሽ መቆሚያ ላይ አራት መቆሚያዎች አሉት። ምን ሚል አየሁኝ? ሩሕ የነፋህብኝ ጊዜ ማለት ነው። ያኔ ቀና ብዬ ሳይ رأيت على قوائم العرش مكتوبا لا إله إلا الله محمد رسول الله صلى الله عليه وسلم። ይህንን ተጽፎ አየሁኝ የዓርሽ መቆሚያ ላይ። فعلمت أنك لم تضف إلى اسمك إلا أحب الخلق إليك። አላህ አላህ፣ አወቅኩኝ አሉ። ወደ ራስህ አስጠግተህ የምትጠቅሳቸው ሰው ከኸልቅ ሁሉ የመረጥካቸው እንደሆኑ ተረዳሁኝና በሱ ለመንኩ አሉ ሰይዱና አደም ዓለይሂ ሰላም።
ይበቃዋል። ከውሸታም ከዚህ በላይ ማዳመጥ አያስፈልግም። ያው ደሩራ ስለሆነ ነው። አንዳንዴ ሸሮችን ለማወቅ ጋርዶ መቀመጥ አያስፈልግም። በአሁኑ ሰዓት ልጆችን ይወስዱባል፣ እናትን ይወስዱባል፣ አባትን ይወስዱባል። የጠቀሰውን ልጥቀስላችሁ። ቅራታችን በዛው እናቁምና ሌላ ጊዜ እንቀጥላለን። መውዱዕ መክዙብ ነው፣ ሙንከር። ምን ይላል? ለማ اقترف آدم خطيئة፣ ነቢዩላህ አደም ወንጀል በሰሩ ሰዓት አላህ አትንካው ያላቸውን ነገር በነኩ ሰዓት ይላል። قال يا ربي أسألك بحق محمد፣ እዚች ጋር ነው እሱ የፈለገው፣ በነቢዩ ሐቅ እጠይቅሃለሁ ብሎ የዛኔ ጠይቋል ነቢዩላህ አደም ይላሉ። لما غفرت لي فقال الله يا آدم፣ ከዛ አላህ አለው፣ ይህ ደኢፍ የሆነ ሙንከር የሆነ ነገር ሰው ሲናገረው ራሱ ያስጠላል ይላል። በዛ ራሱ ያውቁታል የሰለፍያ አሊሞች። ከዛ አላህ አለው፣ አላህ ለማን እያለ ነው? ለአደም። وكيف عرفت محمد ولم أخلقه፣ አሃ ሙሐመድን አልፈጠርኩትም ወደፊት የምፈጥረውን ነገር እንዴት አወክ ብሎ አላህ ማንን ይጠይቃል? አደምን ይጠይቃል። ሙንሲፍ ቢሆን እኮ ሰነድም ያጣራ ነበር፣ ባሕስም ያደርግ ነበር። እሱ ራሱ የማይፈልገው ነገር አለበት። እዚህ ሰነድ ላይ ስመጣ እጠቅስላቸዋለሁ። እኔ አልፈጠርኩትም እንዴት አወቅከው ብሎ አላህ ጠየቀው ለነቢዩላህ አደም። قال يا رب لأنك لما خلقتني بيدك፣ በእጅ በፈጠርከኝ ሰዓት አለ። ማን ነው የሚለው? አደም። ስለምን እየተናገረ ነው? ይህ ሐዲስ ለአላህ ምን እንዳለው? እጅ እንዳለው። ያኛው ቆርጦ አስቀርቶታል፣ ዘለለው። ይሄ አባሽ አቡበክር መውዱዕ ነው፣ ሙንከር ነው ይሆነኛል ብሎ ፈልገው አመጣውና እቺን ዘለላት። እጅ የምትለዋን ዘለላት ስለማይፈልግ፣ እጅ ማለት ቁድራ ነው ስለሚሉ ማለት ነው። ونفخت في من روحك፣ በእኔ በሩህ ስትነፋብኝ رفعت رأسي፣ ራሴን ቀና አደረግኩ። فرأيت على قوائم العرش፣ በአርሽ ምሰሶ ላይ አየው مكتوبا لا إله إلا الله محمد رسول الله፣ ምስጢርን አገኘውብህ ያለው ነው አደም። فعلمت أنك لم تضف إلى اسمك إلا أحب الخلق ወደ እስም አታስጠጋውም ነበር። لا إله إلا الله محمد رسول الله እንዲባል አታደርገውም ነበር የተወደደ ፍጡር ቢሆን እንጂ። ስለዚህ አወቅኩብህ። فقال الله صدقت። ይኸው አላህ ከማን አረጋገጠ? ከአደም። صدقت፣ ልክ ነው፣ እውነት ነው አለው። እሱ የጠቀሰው ሰነድ ማለት ነው። እኔ የለሁበትም። የአደም إنه لأحب الخلق إلي፣ ነቢዩ ሙሐመድ عليه الصلاة والسلام ወደ እኔ የተወደደ ፍጡር ነው አጽድቄልሃለሁ ብሎታል። ይሄ أخرجه الحاكم كما ذكره هذا الكذاب። ይሄ ውሸታም እንደጠቀሰው ሐኪም ጠቅሶታል። ይሄንን في المستدرك፣ ሙስተድረክ ላይ 4228 ቁጥር ላይ አስቀምጦታሉ። ይሄንን وغيره ሌሎችም ጠቅሶታሉ። وهذا الحديث مكذوب። ይህ ዑለማዎች ይመጡና በመዶሻ አሉት፣ ቅድም ያነሳሁላችሁ ማለት ነው። መዶሻ ፈልጎ አመጡና ጠንካራ ጎበዝ የሆነ ሰው እባብ ሲያይ ይሸሻል ወይ ምን ያደርጋል? ምኑ ጋር ነው የሚመታው? ጭንቅላቱን። አያችሁ፣ የእባብ ጭንቅላት ነው የሚመታው። ሰነድ የሚያጣሩ ሰዎች የሙብተዲ ጭንቅላቱን ነው በመዶሻ የሚመቱት። መጡና وهذا الحديث مكذوب አሉት። የተቀጠፈ ነው በነቢዩ ላይ። ነቢዩ عليه الصلاة والسلام እንደዚህ አይነት ሐዲስ አላስተላለፉ። قال رسول الله ተብሎ አይወራም። من كذب علي متعمدا فليتبوأ مقعده من النار አሉ ነቢዩ። حتى ምን ይላሉ ዑለማዎች ታውቃላችሁ? አንድ አሊም ሰነድ ያውቃል፣ በነቢዩ የተቀጠፈ ቅጥፈት መሆኑን እያወቀ قال رسول الله صلى الله عليه وسلم ብሎ ከተናገረ ካፊር ነው ይላሉ አሊሞች። ሙንከር መውዱዕ የሆነ ሐዲስ የተቀጠፈ ማለት ነው በነቢዩ ላይ የተቀጠፈን ሐዲስ አምጥቶ እያወቀው ነቢዩ ብለዋሉ ብሎ ካወራ ከእስላም ይወጣሉ ይላሉ አሊሞች። አሊም ከሆነ ያ ሰውዬ በሚያወራው ነገር። አማ ጃሂሉ ሁሌ ወስዶ ይደረደርለታል። በየመስጊዱ አላያችሁ? ዑመር ልጁን በጃሂልያ እየቀበራት አፈር ጺሙ ላይ ረግፎ አባቴ ወይ ጺምን ላራግፍልህ እያለችው ቀበራት ብሎ ተብሊጎች ሲያወሩ አልሰማችሁ? እንዲህ አይነት ቅሳዎችን ጥንቃቄ አድርጉ። ኢማሙ ዘሀቢ ሐዲስ መክዙብ ብሎታል። አያችሁ አይደል? ውሸት በነቢዩ የተቀጠፈ ቅጥፈት ነው አሉ። ወልአልባኒ ሼኹል አልባኒም መክዙብ መውዱዕ ብሎ አስቀምጦታል። ወገይሪሂማ ሌሎችም አስቀምጦታል። ይሄን ሐዲስ ሙንከር እንደሆነ ጸያፍ የሆነ ነገር እንደሆነ ጫተራ ምናምን ነው የሚጠቀሰው። እንደዚህ አይነት መስጊድ አይጠቀስም። እንደዚህ አይነት ሐዲስ የመውሊድ ቦታ፣ ይሄ የእስነይን ቦታ፣ ሴቶችና ወንዶች ተቀላቅለው የሚጨፍሩበት ቦታ እንደዚህ ነው የሚጠቀሰው። የሚጠቅሰውም እንደዚህ እንደ አቡበክር አይነት ያለ ሰው ነው እንጂ ትክክለኛ የሰነ ሰዎች አይጠቅሱትም። انظر ሰልሰለቱ ደኢፋ 25ኛው ቁጥር ላይ ብትገባ ስለዚህ ሐዲስ ስለ ውሸትነቱ ስለ ቅጥፈቱ በዝርዝር ብትን አድርጎ ያስቀምጡታል። እዛ ሄደህ ማየት ትችላለህ።
አላህ ሱብሓነሁ ወተዓላ ከአርሽ በላይ መሆኑን ከቃጥባሬም አላመጣ ነው፣ ከመሐመድ ሱሩርም አላመጣ ነው፣ ከዩሱፍ አልቀርዳዊም አላመጣ ነው፣ ከአብደላህ አልሐረሪም አላመጣ ነው፣ ከጉታጀራም አልወሰድንም፣ ከየትም አልወሰድንም። የወሰድነው ከአላህ ሱብሓነሁ ወተዓላ ቁርአን፣ ከነቢዩ ሐዲስ፣ ከሰሃቦች። እሺ ሱፊ ተብሊጎች አላህ ሱብሓነሁ ወተዓላ ከአርሽ በላይ ያለ መሆኑን ከዚህ በፊት በይፋ አይናገሩም ነበር። የኢማን ሰው ስለሚመስል ጥያቄውንም ያው መመለስ ስለማይፈልጉ ማለት ነው። አማ የሚያግዟቸው ሰዎች ሲመጡ والله كنا مغلوبين بشباب ኢትዮጵያ والسلفيين الآن جاء لنا عبد الله الحرري ثم نصرنا الله والحمد لله። አረ የኢትዮጵያ ወጣት በጣም ገልቦን ነበር። ይሄ በጣም ተሸንፈን ልንሞት በደረሰ ሰዓት አብደላህ አልሐረሪ መጣና አላህ ረዳና። አብደላህ አልሐረሪ ምን ይላል? አንድ መውሊድ የሚያወጣ ሰውዬ አውቀዋለሁ፣ በአይኔ አውቀዋለሁ፣ በቅርብ አግኝቼዋለሁ ብሎ ይናገራል። ከሉብናን መዲና ሄደና ፖሊሶቹ ሲከለክሉት እንደምንም እጁን አሾለከና ወደ ነቢዩ አስገባና ቀብሯን እንደዚህ ነካት ይላል። ከዛ አወጣት፣ አበራች፣ ደበቃት፣ ወደ አገሩ ይዟት ሄደ። هذا الرجل مات ይላል። ይሄን ሰውዬ ሞተና بعدما دفن خرج إلى السماء ከተቀበረ በኋላ ወደ ሰማይ በረራል። እሺ ለዚህ ቁቡሪና ለዚህ የሀድራ ሰው ወደ ላይ ያሰበተው ለአላህ ለምን አቃተው? ለምን አቃተው? كمن كان أبوه قبله كان يحتفل بمولد النبي صلى الله عليه وسلم أبوه كمن مات دفن بعد ذلك خرج من القبر وطلع إلى الفوق نعوذ بالله። አብደላህ አለ። ከዛ ምን ይላል? الله حرم هذا الفضل للوهابيين ይላል። አልሐምዱሊላህ حرمنا አልሐምዱሊላህ። ይሄንን እጅ አፈር ውስጥ ማስገባትን ከቀብር በኋላ ወጥቶ ሾልኮ ወደ ሰማይ መብረርን ለዋሃቢዎች አላህ ሐራም አድርጎባቸዋል ይላል። አልሐምዱሊላህ አልሐምዱሊላህ። አረ እንደዚህ አይነት ገሪብነት ያስፈልጋል። ለሰውየው ወደ ላይ መውጣት ያሰብታል፣ የአላህን ያወግዛል። ለሰውየው ደረጃውን መጥቀስ ፈልጎ ነው ወደ ላይ ወጣ ያለው ወይስ መዋረዱ ነው? ምኑን ፈልጎ ነው? ምኑን ፈልጎ ነው? ደረጃው። ለሰውየው ደረጃ የነቢዩን መውሊድ ዱብ ዱብ ያደርግ ነበረ። ከዛ ወደ ሰማይ በረረ ይላል። አመለሁ ላህ ቢማ የስተሂቅ። ስለዚህ ነቢ ዓለይሂ ሰላቱ ወሰላም ፈርደሃል፣ ከሰባት ሰማይ ባለው ጌታችን ሁክም ፈርደሃል አሉት። ነቢ ዓለይሂ ሰላቱ ሰላም ከሰባት ሰማይ በላይ ባለው እያሉ ሰሂህ እኮ ነው። ቡኻሪና ሙስሊም ውስጥ ቢገቡ እኮ ያገኙታል። ሐዲሱ ታእዊል ነው በቃ። هذا ما ينبغي أن يفسر، مر عليه كما مر عليه متون. يلا يلا امش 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 በቃ እንደዚህ ነው የሚሉት በሰው ልጆች። በቃ ይሄ መውሊድ፣ ዲቤ፣ ጫት፣ አውገረድነት፣ ሙሪድነትን ምናምን በሚወዱ ሰዎች ይጫወቱባቸዋል። የአላህ ከእንደዚህ አይነት ሸረኞች የሙስሊሙን የማጠብቅልን በቃ እንደዚህ እያሉ መውሊድ የሚወዱትን ምን ዱብ ዱብ ምኑን الله المستعان።